አሚን መልቲሚዲያ ፕሮዳክሽን።
ዘውጂ ልብ አንጠልጣይ የፍቅር ታሪክ ክፍል 4። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛችኋለን። እማዬ እባክሽ እንደዛ አትሁኚ። እማ ተይ እባክሽ። ከሰርጉ በኋላ የምንነጋገር ይሆናል። የምን ሰርግ? የኔና ያባት። አሃ ለሁለተኛ ጊዜ ጅሉ፣ ለራስ ሰርግ ነው የምልህ እባክህ። በሰበቡ ደግሞ አታናግረኝ። ለማንኛውም ተዘጋጅ፣ ሐሙስ ሽማግሌ ይላካል። ይህ አልፎ የሚመጣው እሑድ ደግሞ ሰርጉ የሚደገስ ይሆናል። የኔ ቆፍጣና እስካሁን እየመለሰችለት ያለው ከምትሰራው ምግብ ቀና ሳትል ነው። ከሀሳቧ ፍንክች እንደማትል ሲያውቅ እንደፈለጋችሁ ብሎ ከ kitchen ኑ ሲወጣ አየኝ። አንቺ እንሽላሊት እንደለመደብሽ ተደብቀሽ እየሰማሽን ነው አለ። ምን እንሽላሊት? ጣቴን እየጠቆምኩበት ያንተ ማን በነገረህ? እንደውም አለና እጄን እየጎተተ ወደ ውስጥ አስገባኝ። እጄን ልቀቀኝ እባክህ። እየታገልኩት ወደ ውስጥ ገባን። ደግነቱ እናቱ ውስጥ አልነበረችም። እጄን የመወርወር ያህል አመናጨቀኝና እየለቀቀኝ ሰማሽኝ፣ እስክትመለስ ድረስ ትጠብቂያታለሽ። ቆይ ባልጠብቃትስ? ዞር በል፣ የምሰራው ስራ አለብኝ። እንዳልሄድ መንገዱን እየዘጋብኝ ችግር አትፍጠሪ፣ የፈጠርሽውን ችግር ሳታስተካክይ ወዴት አባሽ ልትሄጂ ነው? ዞር በል እባክህ። እየገፋሁት መታገል ጀመርኩ። እንዴት እንዳነጠረኝ አትጠይቁኝ። ሳገባው ደግሞ አስቡት። እንድመታሽ ያስገደድሽኝ ነው። ምንም አማራጭ የለኝም። በሰላም ወደ ቤቴ ለመመለስ አረፌ ብቀመጥ ይሻለኛል። በዛ ላይ ከማ ጋር ተጣልተናል። የሚያግዝልኝ የለም። ከትንሽ ቆይታ በኋላ የጣደችውን ለማየት ስትመጣ አየችን። አንድ ላይ ሆነን በማየቷ ደስ ያላት ትመስላለች። ወዲያው ደንገጥ እንደማለት ብላ ድስቱን ስታየው ይዞ ነበር። አይ ያንተ ልጅ ምን አለበት ብታየው። ቆይ ትዕቢት ነው አይደል እንደሚያደርግህ? ችግር የለውም ይሄን ሳምንት ብቻ ነው፣ ስታገባ ይለቅሃል አለችው። ፊቱን ሳየው ሳቅ ያመለጠኝ። እየገላመጠኝ እማ ለሙያው እኮ ከእኔ ይልቅ እሷ አትቀርም ብለሽ ነው? ስሰራ አላየችኝም ነበር፣ አንተ ግን አይተኸኝ ነበር። እሽማ ጥፋቷን አምና ይቅርታ ልትጠይቅሽ መጣለች። በያ አለኝ ፊቱን እየቋጠረ። አዎ መጥቻለሁ፣ ይቅርታ በጣም። በምን ጉዳይ? ሊያወራ ስል ቀድሜው ድስቱ ስለያዘ። አዎ ስለያዘ፣ ይቅርታ። አያይ እሳተ ጎመራው ፈነዳ። ተረጭቶ ሳያቃጥለኝ በፊት ላረጋጋው። እናም እባክሽን ይቅር በይው። አንዳንዴ ስሜት በጣም አስቸጋሪ ነው። አዎ ማንኛችንም የምናውቀው ነገር ነው። በእርግጥ ወደ ክላሱ ባልሄድ ይህ ነገር ለመፈጸም ባልደፈረ ነበር። ስለዚህ በእኔ ጥፋት እሱን አይውቀሱት። አንቺ ካልሽኝ እምቢ የማለት ድፍረቱ የለኝም። ወደ እሱ ዞራ እንዳይለመድህ ድስቱን ለመውረድ እጇን ስትልክ እኔ እንደማደርገው ነግሬያት መርቃኝ ሄደች። አሁን ግን መዞር ፈራው። ፊቴ ላይ ጉዳት ቢያደርስብኝስ? አያይ እንዲህ እንደምፈራው ካወቀ መቼም አይተወኝም። ስለዚያ ቆፍጠን ማለት አለብኝ። አዎ እንደሱ። እና የታዘዝኩትን ድስት ይዤ ልወጣ ስል የሆዴን ኮፍያ ወደ ኋላ ሲጎትተው ባላንሴን ስቼ ወደ ኋላ ተዘረገፍኩ። አንተ ሽማግሌ ምን አባህ እንዳደረግ ተመልከት ጀዝባ። ይሄ ነገር በጣም ነው የሰለቸኝ። ነጭ ሆዲዋ ላይ የተደፋውን ቀይ ወጥ በብሽቀት የተመለከተች። በእርግጥ ይህ እንዲፈጠር አልነበረም የጎተታት። ይቅርታ እንደ እሬት የመረረው ይመስል ያበላሸባትን ልብስ በንቀት እየተመለከተ ነገሩን አውቆ አስቀይሶ ይህ ለፈጸምሽው ችግር ጅማሮ ቅጣት ነው። በብስጭት ስትመለከተው ገና ምኑን አይተሽ ደንባራ። ሊወጣ ሲል ተጣርቼው የእኔ ብቻ ተበላሽቶማ አትሄድም። ምን ልታደርጊ? ማደርገው ላሳየህ። ሆዴን አወለኩት። በፓካውት ብቻ ነበርኩኝ። ግድ አልሰጠኝም ነበር። ንዴትና እልህ ውስጥ ስለነበርኩኝ ቦታ አልሰጠሁትም ነበር። የቆሸሸውን part ቆንጥሬ እንደ አይኑ ብሌን የሚሳሳለትን ከካኪው ላይ መርግ አደረግኩበት። የት አባቱ አያይ፣ አሁንማ ሊያጮለኝ ነው። ለምንድን ነው ዝም ያለኝ? ተደናበረ እኮ።
ሆ በሰላም ነው? አይኑን ሰብሮ የመሮጥ ያህል እየፈጠነ ወጣ። ምን ሆኖ ነው? ቆይ ብርዱ ደግሞ ብዬ ክንዴን ስነካው ለካ ባዶ ነኝ። አላህ ሆይ ምን ሆኜ ነው ግን? በቃ ነገሩ ገባኝ። አጅሬው ወይኔ ጉዴ! አያይ ምን አይነት የማረባ ሰው ነኝ። እየተበሳጨው ወደ ክፍል ሄድኩኝ። በሁኔታዬ እንዴት እንዳፈር አትጠይቁኝ። ኤጭ በፍጥነት ሌላ ሹራብ እየደረብኩኝ ባለበት ሰዓት ከውጭ ሰው ሲጠራኝ ሰማሁ። ኢና፣ አንቺ ኢና! ማን የሚጠራኝ ደግሞ? እማዬ ትሆናለች። ሮጬ ከፈትኩላት። እዚህ 3 ቀን ስላደርሽ ቤትሽ መሰለሽ እንዴ? በይ ዕቃሽን ይዘሽ ውጪ። ኦ አምላኬ፣ ወደ ቤት ልንመለስ ነው። በደስታ ላለቅስ ምን ቀረኝ? ኦፍ እቃዬን ይዤ ወጣሁ። Hoodie ውን ማንም ሳያየን ማስታወሻ ይሆናል ብዬ ሰጥቼው ወጣሁ። እንደ ዛሬ ነፃ የወጣው ያህል ተሰምቶኝ አያውቅም። እንደሚያስቀሩኝ ነገር እኮ ነው ሮጬ የወጣሁት። እናም አየን ወጥቼ መጠበቅ ጀመርኩ። አየ ምንድን ነው እዛ የሚገትራቸው? እማ አትወጡም እንዴ? ተረጋጊ። ምን ሆናለች እቺ? አሙዬ በቃ እደውላለሁ እሺ። ያው ለሰርጓ መዘጋጀት ባይኖርብን ኖሮ እዚሁ በቀረን ነበር። ያው በቅርቡ ቤተሰብ ስለምንሆን ለመዘያየር በጣም አመቺ ነው። የዛኔ የልብ ልባችን እናወራለን። በቃ በሉ በሰላም ግቡ። እሺ እናቴ። በቃ እንደተባባልነው ያን ያክል ወከባ አያስፈልግም። ቀለል አድርገን የምንደግሰው። አዎ ልክ ነህ። በቃ እየተገናኘን የምንነጋገርበት ነገር ይሆናል። ግን ጊዜው አላጠረም? ምን ሆናል ሰይዶ? ጊዜውን እኮ ባራዘምንላቸው ቁጥር ጥላቻቸውን በዛው ልክ ስለሚያድግ መፍጠን ይኖርብናል። እሺ እንደዋወል በቃ። ጉድ ተመልከቱልኝ። እኔን እዚህ ገትረው ስለሚደርሱበት ጉዳይ ያወራሉ እንዴ? እስካሁን የማይጠቅም ወሬ እያወሩ ቆይተው ዛሬ ትዝ አላቸው። አልገባቸውም እንዴት ከዚህ ቤት ውልቅ ብዬ ለመውጣት እንደጓጓሁ። እማ ብዬ ስጠራት ባልሰማ ወሬዋን ታወራለች። ምን አይነት ነገር ነው? ቆይ ተሰነባብተው እየወጡ አልነበር? በማግኘት እንደተሳሳቡ ሁሉ ሁለቱም ተመለሱ። እሺ bye፣ ሰላም አለይኩም ቻው። ወአለይኩም ሰላም። በቃ በሰላም ግቡ። ለሁለተኛ ጊዜ ቃላቶቹን ሲደግሟቸው ይበልጥ ተናደድኩኝ። ሳልነግራችሁ ዛሬ ለእኔ ይበልጥ ልዩ ቀን ያደረገው ነገር ምን መሰላችሁ? በአባዬ መኪና እንደመጣንበት ሁሉ አንመለስበትም። ገራጅ ስለገባች በኦርሃን መኪና ነው ጉዟችንን የጀመርነው። መኪናው እንዴት አባቱ እንደሚያምር አትጠይቀኝ። አረ ስራ ካሽ በኋላ ይህንን ነው የምትገዥልኝ። በመሀል እማዬ ጥልቅ ብላ ምን ስራ እስክትይዝ አስጠበቀን? ይኸው በቅርቡ ልታገባ አይደል? የዛኔ ኦርሃኔ አንዱን ይሰጥሃል። ምን አልረሱትም እንዴ? በደስታ ፈክቶ የነበረው ፊቴ ጉም እንደወረረው ሰማይ ክስም አለ። ምላሴ ታስሮ እንደነበረ ብዙ ወሬ እንዳመለጠኝ በአንድ የማይረባ ቃል አፌን አዘጋችኝ። በቃ ዝም። አለማውራቴ ደንታ የሰጣቸው አይመስለኝም። ልብ ሁሉ አላሉኝም ነበር። ይባስ ብለው ስለ ሰርጉ እያወሩኛል። እናም 11 ሰዓት የጀመርነው ጉዞ ከሌሊቱ 10 ሰዓት ደረሰ። እኔና እማዬ ስንተኛ እኔ የሚከናወነውን ነገር በማስተውልበት ሁኔታ ስተኛ፣ እማዬ ግን ነፍሷን አታውቅም ነበር። እሱ እየነዳ ነበር ያደርነው። የኔ ወድ አባት ላለመቀስቀስም ተጠንቅቆ ተሸክሞን ሁለታችንንም መኝታ ክፍላችን አስተኝቶን በሩን ቆልፎት ተኛ። ተንኮሌ ግን መሄድ እኮ እችል ነበር፣ ግን እሱ ሲሸከመኝ ደስ ስለሚለኝ ነው። ደግሞ እኔና እማዬን አንድ ላይ ነበር የተሸከመን። የኔ ጠንካራ አባት። ለሱብሂ ስነሳ ሁለቱም ለመቀስቀስ ወደ ክላሴ እየመጡ ነበር። ነገር ግን ሁለቱም surprise ነበር የሆኑት። ሌላ ጊዜ እኮ ውሃ ቢደፉብኝ ራሱ በከፊል እንቅልፍ ውስጥ ሆኜ ነው የምሰግደው። ኦ እዛ ቤት በጣም ቀይሮሻል ማለት ነው። መቼ ሻወር ወስደሽ ነው ልብስሽን የቀየርሽው? አለች። ፈገግ ብዬ አባዬ አስተኝቶኝ ልክ እንደወጣ ስላት፣ አንቺ አይጥ ስራሽን መች ዘግቼው ደግሞ እኮማ ሁለታችንም ነው በአንድ አሽቀንጥሮን የሄደው። ይሄ ሰውዬ እያረጀ ባለበት ሰዓት እኮ ወጣት እየሆነ ነው የመጣው። እንዴ እኔ እኮ በየቀኑ አቅም እየደከመ ይመጣል፣ የአባትሽ ግን እየጨመረ ይመጣል። ይሄ ሰውዬ በድብቅ የሚጠቀመው ነገርም አለ። ሁለታችንንም በአንዴ።
አዎ ለዛውም በአንድ እጁ። ከማዬ ጋር በአንድ ድምፅ ኧረ ብለን አሳፈር ነው። አባዬ መስጂድ ሄዶ ሲሰግድ እኔና እማዬ ቤት ውስጥ በጀማ ሰግደን ሲመለስ እንደ ልማዳችን ካቆምንበት ቦታ ጀምሮ ቁርአን በቃላችን የያዝነውን ማሰማት ጀመርን። እማዬ አንቺ እኮ ግን እየበለጥሽኝ ነው ኢኑ፣ ስለዚህ ወጥሪ። አይ አባ የለመድኩት ነገር እኮ ነው። ልክ ሲነጋጋ ሶስታችንም ልማዳችንን ቆንጅዬ ምግብ book ማድረግ ጀመርን። እኔ ጁሱን ስፈጭ እማና አባ በፍቅር የምወደውን ፓስታ በአትክልት ይሰራሉ። እናም ከአባ ጋር እየተጫወትን የምማርበት ኮሌጅ ጋር ደረስን። ኮሌጅ የምማረው ውጤት ስላልመጣልኝ ምናምን አይደለም። ዩኒቨርሲቲ ሄዶ በሄደበት መልኩ የተመለሰ አንድም ሰው ስለማናቅ ለእኔም ጸባይ ስለማይመጥን ነው ኮሌጅ እንድማር የተደረገው። ደግሞ ሳልነግራችሁ ከማዬ ጋር እንዴት እንደተጣረቅን እኮ አልጠየቃችሁኝም። እድሜ ለተሰረቀው ስልኬና ቦርሳዬ እሱ ማስረጃ ሆነኝ። ለኦርሃንም ስደውልለት ሁሉንም ነገር ለማዬ አስረዳት። በተሳሳተ መልኩ እንደተረዳውና እውነቱ እንደዛ እንዳልሆነ በደንብ አስረዳት። በረካ ይሁን። ያ ሁሉ አስቀይሜው ለበቀል ያደረገው ነገር አልነበረም። ለነገሩ ተውት፣ በመሄዴ ደስተኛ ሆኖ ነው እንደዛ በማራኪ አነጋገር ሁኔታ ለእናቴ ያስረዳት። የኔ ምርጥ እናት ጥላ እንደማጥለኝ እኮ በደንብ አውቃለሁ። ወደ ውስጥ ስገባ የተለወጠ ነገር አልነበረም። እንደ ሌላው ጊዜ ተምሬ ተመለስኩ። አያይ ዛሬ እኮ ነው ሽማግሌ የሚልኩት። ይሄውልሽ እንዳትንቀለቀይ አርፈሽ class ሽ ተቀመጭ። እህ አበዛችሁት እኮ ስንት ቀን class እንደቀጣሁኝ አታውቁም? አሁን የእውነት መማር የፈለግሽ አታስመስይ፣ ነገረኛ ነግሬሻለሁ ብላ እማዬ ቆልፋ ወጣች። ሰለቸኝ። ዛሬ እኮ ፓሪ ነበረብን። በቅርቡ ኮርሳችንን ተምረን ስለምንጨርስ ፏ አድርገን ልናከብረው ነበር። የነማማ ባህል ምኑም ነው የማይመቸኝ። አብሶ ሽማግሌ ሲመጣ ከጓዳ አትወጡ የሚሉት አስተሳሰባቸው። ነገሩን ለማዳመጥ ጆሮዬን በሬ ላይ አድርጌ ደቅኜ መስማት ጀመርኩኝ። ይቆራረጣል ድምፁ፣ እየተሰማኝም አይደለም። አሃ ለነገሩ አንድ idea መጣልኝ። እንደምንም ተመራምሬ በሬን ከፈትኩት። ለተንኮል ጊዜ ሲሆን ተከፈተ። ተዘጋጁ፣ ሲንደሬላ ጫማ ልትለካ እየመጣች ነው። ወደ ተሰበሰቡበት ሳሎን በፍጥነት አመራው። እናንተ ምን አለባችሁ እኔን ጨለማ ውስጥ ለመከተት እቅድ ንደፉ። ፈገግ ብላ የነበረችው እናቴ መምጣቴን ስትመለከት ደርቃ ቀረች። እንዳይነቃባት ፈገግ እያለች ዘቦ ቡና ፊላቸው አለችኝ። የታባሽ በሚል አስተያየት። ምን ዘቦ ምን ለማለት ፈልጋ ነው? ወደ kitchen ስገባ ተከትላኝ የገባች ለምንድን ነው የወጣሽው? ጨነቀኛ ማዬ ያልኳትን ቃል በንዴት እየደገመች ወይ ጉድ! አሁን አታስጩሂኝ። ለማንኛውም ሲሄዱ የምናወራበት ይሆናል። የተፈጨ ቡና ካለበት ቦታ አንስታ እየሰጠችኝ ይሄውልሽ አቀራርቢና በትንሿ ስቶቭ እዚሁ ጣጁ እሺ። መርሃባ። አቀራርቤ ወደ kitchen ለመመለስ ስጣደፍ አንደኛው ሽማግሌ ይቅርታ ካላስቸገርኩሽ ዘቡ፣ እኔ እያየው ያልተፈላ ቡና አልጠጣም አለኝ። እሺ እሺ በቃ ብዬ ለእነሱ ብቻ ፈላው። ተመልሼ ስገባ ተከትለኝ የገባች አንቺ ምንም አልልሽም ብቻ ይውጡ፣ ዛሬ አባትሽ ሆድ ብትገቢ እንኳን አታመልጭኝም። ከመቼ ጀምሮ እኔ የአባዬ ሆድ ውስጥ የምገባው? ምንም ማድረግ አልችልም። በቃ እሺ አሁን የምልሽን በደንብ ስሚኝ። ዱቄቱን ስትጨምሪ ካሳልኩኝ በቃ ማለት ነው። ስጠቅስሽ ደግሞ ታወርጇለሽ። እየገላመጠችኝ ወደ ሳሎኑ እየተመለሰች አፎን ይቅርታ በጣም አዲስ ስለሆነች ነው አለች። አራብ ሽሪ። በስተመጨረሻም ጓዜን ጎዝጉዤ ቡናውን ማፍላት ጀመርኩኝ። እንዳለችኝ ተገበርኩኝ። መጥፎ አልነበረም። ነገር ግን ያፈላሁት ቡና ወፍሮ ነበር። ቀድቼ እያደረስኩኝ ያለ ቅድም እያየሁ ካልሆነ አልጠጣም ላለው ሼባ እንደምሰጥ አስመስዬ ደፋውበት። የት አባቱ እማዬ ልትጮህ ደረሰች። አፎን በጣም ይቅርታ አለች። እንደምንም ተተረማምሰን ለመሸኛኘት በቃን። ሲጀመር ሲጃጃሉ ነው እንጂ ተነጋግረው የጨረሱት ጉዳይ ነበር እኮ። ገና ከመምጣቱ አባዬን መጨቃጨቅ ተያይዤዋለሁ። አንቺ ልጅ የእኔ ብቻ ውሳኔ አይደለም የእናትሽና የእሱን ቤተሰቦች ጭምር። ስለዚህ ባታደክም ይሻልሻል።
አባዬ ስማኝ፣ አንተ እሺ ካልክ እማዬም እሺ ማለቷ የማይቀር ነው። እማ እሺ አለች ማለት ደግሞ እና አሚናም እንዳሉት ቁጠረው። አባ እባክህ እሺ ይሁን፣ ግን ሁለቴ ውጭ ልታስወጭኝ ነው እንዴ? አባዬ ደግሞ እስኪ እንደሚሆነው እናደርጋለን። እሺ አባ። ጉንጩን ስሜ በፍጥነት ወደ class ያመራው። ለካ ስልክ የለኝም። የማየን ስልክ መስረቅ አለብኝ። እንደምንም ተጠንቅቄ ከወሰድኩኝ በኋላ በሬን ቆልፌ የስልኩን power ተጫንኩት። ስልኩን ወዲያው ነበር ያየሁት። አይ እማዬ ምን ብላ ብታረገው ጥሩ ነው? የልጄ በዓል ጉድ እኮ ነው። ደወልኩኝ፣ ግን ከማውራቴ በፊት እማዬ ምን ብሎ ሊያናገራት እንደሚችል መስማት ስለፈለኩ ዝም አልኩት። በአንድ ጥሪ ነበር የተነሳው። አቤት። ዝም አልኩት። Hello hello፣ አሰላሙ አለይኩም ወርሃኒ። የእሷን ድምፅ ለማስመሰል እየጣርኩ በድምፄ ጥርጥር ገብቶት በዝምታ ደቂቃዎችን ካሳለፈ በኋላ ዋሊኩም ሰላም፣ ደህና ነህ? አልሐምዱሊላህ እየተቅለሰለሰ ለሰርግህ እየተዘጋጀህ ነው? መልስ የሌለው ጥያቄ እየጠየቅኩት ትንሽ አደረግኩት። እርግጠኛ ነኝ ንግግራችን ውስጥ ቁም ነገር ስላጣበት ሊዘጋው እየቃጣው ነው። እሺ ልጄ ደህና ነህ? ግን በሰላም ነው? ቃሏን ደጋገሙት። አዎ ልጄ፣ ድምፄን ወደ ነበረበት እየመለስኩ ስማ ስልኩን እንዳዘጋው አሊያ ነኝ አልኩት። አውቂሽ ነበር፣ ምን ፈለግሽ? ናፍቀኸኝ እኮ ነው ዶማ። ለዚህ ነው የደወልሽው? ቆይ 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 ቆይ፣ አራረጋጋው። ስማ ደግሞ ለማዬ እንደዚህ ነበር የምታናግራት? ባክሽ ወደ ጉዳይሽ። እሺ ምን መሰለህ፣ ባሉበት ቀን ኒካ አስረን ከዛ ከምርቃቴ ጋር ሰርጉ ቢደገስስ? አንድ ላይ ሆነ ከምርቃትሽ ጋር የጊዜ ለውጥ እንጂ መቅረቱ አይታየኝም። ስለዚህ ለውጥ የለውም። በዛ ላይ ደግሞ ሁለት ወጪ ቋጣሪ ሀብቱ እንደዛ ተቆልሎ። አረ እንደሱ አይደለም። ምን መሰለህ ኢና አያይ እማዬ ጠራችኝ ነው። ተደብቀሽ ነው እንዴ ደወልሽልኝ? በቃ ወይ ነገ እቃ ለማምጣት የምትማሪበት ኮሌጅ አካባቢ ስለምመጣ ሆቴል ከሰዓት ጠብቂ። እሺ በቃ ነገ class ስለማልገባ በዚህ ስልክ ደውልልኝ። መልሱን ሳልሰማ ዘጋሁበት። የክላሴን በር የምትደበደበዋን እናቴን ለማረጋጋት ሂጃቤን ፈትቼ ዞማ የሆነውን ፀጉሬን በፎጣ እየጠቀለልኩኝ ከፈትኩላት። ራሴ ላይ የተጠቀለለውን ፎጣ እየተመለከተች አይደል ሾካካ፣ በይ ስልኬን ስጭኝ። አረ እኔ ጋ አይደለም። ስልኩን እንዳታየው ደብቄ ወደ kitchen የተጣደፍኩኝ ሄድኩኝ። አውቄ ከነበርኩበት ላይ እንዳገኘሁት ነገር አንስቼው ይኸው ከኋላ ላለችው እናቴ እየሰጠኋት።
ኧረ እባክሽ በአንቺ ቤት ፎግረሽ ሞተሻል። እኔም እኮ እልም ያልኩኝ አራዳ ነኝ። እሺ ለኦርሃን ደውለሽ ነው አይደል? ገና ከተለያያችሁ ሳምንት ሳይሞላችሁ ይኸው ናፍቆት እኮ ጉድ ነው። ምን የምን ናፍቆት? አረ አቋረጠች። ዝም በይ እንዳትዋሽኝ። ሰርጉ ይራዘም ይራዘም የምትይው እንደዚህ ለመሆን ነው ደግሞ ብላ ፎጣውን ስትፈታው ፀጉሬ በጀርባዬ ላይ ንስንስ አለ። እስኪ የታጠብሽውን እንየው አለችኝ። አቁሚ በቃ ለሱ አይደለም የደወልኩት። የፌዝ ፈገግ ብላልኝ የደወልኩበትን ሳላጠፋ ወረበል እንደምታስቢው አይደለም አልኳት። ሰይዶ ሰይዶ እየተጣራች ወደ ሳሎኗ አመራች። እንደፈራሁት ላባዬ ቀምማ ነገረችው። አላህ አላህ። ሰይዶ ከሚሰራው ስራ ቀና ብሎ ሁኔታዋን እያጤነ ምን ነው አንተ ሰውዬ እዚህ ተዘብዝፈህ ማሽን ስትጎረጉር ስንት ነገር እንዳመለጠህ ፈገግ ብሎ ምን አመለጠኝ ደግሞ ልጅ እስካሁን እያስመሰለች ነበር ለካ እንዴት እንደሚዋደዱ ብታይ። ሄ ማሻአላህ አንቺ እንዴት አወቅሽ? ተደብቃ ደውላ ናፍቆቷን ስትገልጽለት እጅ ከፍንጅ ነው ያዝኳት። ምን በረህማኑ ናፍቆቷን ምን አገባኝ እኔ የፈለጉትን ነገር ይበሉ አይለጠፍብኝ። እናም እንደለመደብኝ ፏ ብዬ ስልኩን መጠባበቅ ጀመርኩኝ። አአ ደወለ መሰለኝ። ምን ብዬ ልቀበላት? አነሳችሁ። ምን ብለህ ራስህ እንደምታስጥልህ አላህ ይወቅልህ። ሳላስበው እማዬ ስልኳን ወደ እኔ ልካ አናግሪያት ሁመይራ ናት አለች። ምን
በሴት ድምፅ አውርቷት ነው? ወይኔ ጉዴ! ወዲያው ድምፁን ቀየር አድርጎ ስሚ ኦርሃን ነኝ፣ አውቄሻለሁ። እንዴት ነሽ? አለሽልኝ የኔ ተንከሴስ? አሁንም አጠገብሻለች እንዴ? አዎ አዎ የኔ ዶማ። ይሄ ስድብሽን አቁሚ። ለማንኛውም እጠብቅሻለሁ። መልሴን ሳይጠብቅ ስልኩን ዘጋው። የሆነ ችኩል ነገር ነው። ላለማስባነን ብዬ እንዳልዘጋውት አድርጌ ለትንሽ ደቂቃ ማናገሬን ቀጠልኩ። እሺ በቃቸው። ዝሁሬን ሰግጄ ወደ ተቀጣጠርንበት ሆቴል አመራሁ። ኦ ቀድሞኝ ነበር የደረሰው። ለመቀመጥ የተዘጋጀው ብዙ እንዳላስጠበቅኩ ተስፋ አድርጋለሁ ስለው፣ አዎ እኔም አሁን አካባቢ ነው የመጣሁት። የአስተናጋጇን መምጣት ተከትሎ ምን ይምጣልሽ? ስለምቸኩል ማኪያቶ በቂ ነው። መሄድበት እኮ የለኝም። ተፈላጊ የሆንኩኝ ያህል እንዲሰማው ነው። የየግል ትዕዛዛችንን ማዘን ንግግር ጀመርን። ስማ በአላህ የሁሜራን ድምፅ አስመስለህ አናግራሃት ነው? አረ ሁሜራ ናት ያናገረቻት። እንደዛ ብለኛ ደግሞ ለምንድን ነው እንደዚህ የከሳኸው? በአንቺ ናፍቆት አለኝ በፌዝ ድምፅ። አውቄው ነበር። ትናንት ስትደውይ ስላቀድሽው እቅድ በስርዓቱ የነገርሽኝ አይመስለኝም። ስለምቸኩይ ረጅም ከሆነ አሁን ብትነግሪኝ። ክፍል 5 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።